ሁለተኛ።
እንደዚህ የፋፋሹ፣ እንደዚህ የወፈርሹ ምን በልተሽ ነው?
ያንተንም ጭምር ነዋ።
ስለ ሰው አያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ።
አሁን አይኑረኝ እንጂ እኮ ብር ማግኘቴ አይቀርም። ከዚህ በኋላ የምታገኘው ብር ሳይሆን ልብ ድካም ነው።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም እንደተለመደው በተለያዩ የቲክቶክ ስብስቦች ከች ብለናለን። አስተያየት መሰጠት ያለባቸውን አስተያየት ሰጠን እናልፋለን። የእናንተም አስተያየት comment ላይ እንዳይለየን። Like በማድረግ ቪዲዮን ጀምሩ። ለዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ family መሆን ትችላላችሁ ማለት ነው። Like በማድረግ ቪዲዮን ጀምሩ። በቀጥታ ወደ ቪዲዮቹ እንሄዳለን። ይመቻችሁ።
ሳታቁ ሰዎችን አትናቁ። ሳታቁ ሰዎችን አትናቁ። የሰው ማንነቱ ባንደበቱ፣ ስለ ሰው አያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ፣ አይለመድ ሕይወት ይልቅ ይጠንቀቁ። ከውጭ አይለካም ሰው በሰውነቱ፣ በሂደት ይገኛል የሰው አንደበቱ። ይሄ ጠንካራ ነው፣ ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር በስራው። አሳንሰህ አትይ፣ ሰውን አትናቅ፣ የተገላቢጦሽ ይሆናል ትልቅ። ከስህተት መማሩ ጥፋትን ማወቅ፣ ይሄ ነው አዋቂ የሚባለው ሊቅ። መማር ብቻ አይደለም የሰው አንደበቱ፣ በጥሩ ሲያስብ ነው ከልቡ ከአንጀቱ። በጥሩ ሲያስብ ነው ከልቡ ከአንጀቱ።
ግጥሙን እንደሰማችሁት ነው። በጣም አስተማሪ ግጥም ነው። በጣም ወድጄዋለሁ። Comment ኦችን አንብበን እንመለስ። አዝናለሁ ጋሼ፣ meme መሆንዎት ነው በቃ። ምን ላይ ግጥም ነው ገጠመኝ ሚልም አለ። ግጥም ነው ወይስ ገጠመኝ ሚልም አለ። የ meme ጥሬ ዕቃ ተገኘ ሚልም አለ። እዚህ ግጥሙ ተመችቶኛል። እውነት ነው የምላችሁ ግጥሙ በጣም ተመችቶኛል። ግን comment ኦችን ሳነብ ነው በጣም ያሳቁኝ። ውበት ካለ ሙያ ከዩቲዩብ ትማራለች ብላ አግብተህ ዛሬ ኔትወርክ የለም ብላ ጾምን ስታሳድር።
እንከን የሌለብሽ።
ስኒን ይዘሪ ትላለህ guys። ውበት ካለ ሙያ ከዩቲዩብ ትማራለች ብላ አግብታት አስበዋል። ኔትወርክ የለም ብላ ጾምን ስታሳድር አስበዋል። Emotional damage ማለት የዚህን ጊዜ ነው። ቀጥሎ እሺ የሞጣን አይተን እንመለስሽ።
እስቲ አንተ ደግሞ ሁሌ ማሰግጥ፣ እዚህ ጋር ቁም ነገር እንስራለን። ወንድ ከሆናችሁ ወንድነታችን ደግሞ
በሞጣ ስሩ ተብለን አንተ እዚህ ጋር ሰው ነው እኮ ነው ያለው።
ሰው አለን።
ምድረ ልቅምቅማ።
እያንዳንድሽ በግ መጠየቅ አለብሽ።
መጠየቅ አለብሽ።
ወደ ቪዲዮ እንግባ። Like አትርሱ።
አምሳሊን አምሳላ ያ በለው።
በድንጋዩ መቶ
እዳው ብዙ ነው። ጋቢ መቶ እዳው ብዙ ነው። በክላሽ እዳው ብዙ ነው።
በቃ በቃ።
ጭንቅላቴ ሊያሳምመኝ ነው የመጣው።
ሞጣ ቪዲዮ እንዳያየው guys ምቱን አሰብኩ። ሞጣ ካየው የመልስ ምቱን አሰብኩ።
No, no, no።
የእናቴ ፍቅረኛ።
እናቴን ትወዳታለህ? በጣም። ከእሷ ጋር ነው ቀሪ ዘመኔን ማሳለፍ የምፈልገው። በምን ታስተዳድራታለህ? ለጊዜው ስራ የለኝም። ለጊዜው እኛም ሌላ ጡረተኛ አንፈልግም። አዎ፣ አሁን አይኑረኝ እንጂ እኮ ብር ማግኘቴ አይቀርም። ከዚህ በኋላ የምታገኘው ብር ሳይሆን ልብ ድካም ነው። ሳድግ ዶክተር ነው መሆን የምፈልገው። የባህል አይ ዘመናዊ። ዘመናዊ ለመማር እኮ 7 ዓመት ይፈጅብሃል። አውቃለሁ። ገና ብዙ እኖራለሁ። እድሜ ያለኝ ለንስሐ። ከዚህ በፊት አግብተህ ታውቃለህ? አዎ። ሞታብህ ነው? አይ አይደለም። ተፋታችሁ? አይደለም። እና በሕይወት አለች። ሚስት እያለክ ነው ሌላ ሚስት የምትፈልገው? ያው ዋናዋን ሚስቴን ስራ እንድታገዛት እኮ ነው እኮ። እንደምታውቀው የቤት ሰራተኛ ተወዷል። ውጣ! ውጣ! ይወጣላ።
ኧረ ግፈኛ ልጅ በእናትህ፣ ይህ ግፈኛ ልጅ የሚጠይቀው ጥያቄ እንዴት ነው? በእናትህ አንተ አባትህ እኮ ነው፣ አባትህ እኮ ነው። አንተ ምንድን ነው እንደዚህ የሚገላመጠው? Guys እንዴት እንደገለማመጠ ስራ እንድታግዛት አላለም። ኧረ ግፈኛ። ከሽማግሌው መልስ የልጁ ጥያቄ አይገርማችሁም? Guys ገና ብዙ ጊዜ አለኝ አለ። ለንስሐ ነው፣ ለንስሐ በጣም ብዙ ጊዜ አለ። Maths አስተማሪ ክፍል ሲገባ።
እሺ፣ good morning ተማሪዎች፣ እንዴት ዋላችሁ?
መጣ ደግሞ የ maths አስተማሪ።
እስቲ ሁላችሁም maths ደብተራችሁን አውጡ።
Brother፣ እኔ ልሂድ እሺ፣ ስጨርስ ና ውጭ እጠብቅሃለሁ።
ኧረ በስመ አብ! አጋጥማችሁ ያውቃል? Maths መምህር በበሩ ሲገባ በመስኮት የሚወጣ ተማሪ አጋጥማችሁ? ኧረ በስመ አብ! አንተ ጨርሰና እኔ ልጅ ሰና በጣም ደስ ብሎኛል። አትጠባበቁም? በር ላይ እንዳትጋጩ። ትንሽ አትጠብቀውም ወይ እስከሚገባ ወይ ደግሞ አንተ እስከምትወጣ መምህሩ አይጠብቅም። Guys፣ አንተ ጨርሰና እመጣለሁ። ወደ ሰርግ ላይ ወጥ ጨላፊ mother እንደሆነች ስታይ።
ጋሬጣና ሾህ ካልፈተነህ ያሳፍርሃል ወንድነትህ አጎጠጎጤው በዛ ማነው ደፋሮ አይሁን በዋዛ ማነው ቢነካሽ ምን የጎበረው።
ዳቦና Mother ወጥ ምናምን አስባችሁታል? ጀማው ማለት ነው። Mother ወጥ ጨላፊ ምናምን ሆነ አይደለም። ልክ ማለት ነው። ሰርግ ቤት ስትሄዱ አጋጥሟቸው ከሆነ፣ እኔ አጋጥሞኝ ስለሚያውቅ ነው። Guys፣ ሰርግ ቤት ስትሄዱ ማለት ነው፣ አንድ ከሰርጉ የሆነ ዘመድ ወይ የሆነ ጓደኛችሁ እዛ ሰርግ ቤት ለሚያስተናግድ ከሆነ አባቴ ቁጭ ትላለህ። መጥቶ እንደ ትልቅ እንግዳ የሚያስተናግድ መጀመሪያ አንተን ነው ማለት ነው። እስኪ ሰርግ ቤት ላይ እንዲህ አይነት ነገር አድርጎ የሚያውቅ እስኪ comment ላይ አስቀምጡ።
ሁለተኛ ሁለተኛ ጨዋታ አይደለም።
ሀዊ ናት፣ ሀዊ ናት። Hello ኪኪ።
በእናትሽ ምን አይነት
ወይ ሀዊዬ፣ የሆነ የምነግርሽ ነገር አለ። በእናትሽ የሆነ የተሰማኝ ስሜት አለ፣ እሱን ልነግርሽ ነው። ነይ ቶሎ በእናትሽ። ችግር የለም። እሺ፣ መጣሁ፣ አሁን መጣሁ። እሺ። ሀዊ ላግኝሽ ያለችኝ ነው።
በቃ ሂጂና ንገራት ምናምን ሁሉም ነገር ይወቁት። በቃ ንገራቸው። ከእነሱ መደባበቅ ምንድን ነው? በእናትሽ?
አትናደድ፣ እነግራቸዋለሁ። ሂጂ እነግራቸዋለሁ። ቻው በለኛ። ወይኔ ኪኪ መጣሽ። የሆነ የምነግርሽ ነገር አለ። የምነግርሽ ነገር አለ። የሆነ የተሰማኝ ስሜት አለ። ውይ ቶሎ ቢበላሽ።
Hello ኪኪ፣ መታወቂያሽን እኮ ረስተሽ ነው፣ ያረቀሻል እንዴ?
እዚሁ ሸማቾቹ ጋር ነኝ ያለሁት። እሺ አራኩም። እሺ ይኸውልሽ የሆነ የተሰማኝ ስሜት አለ። እኔ ፍቅር ይመስለኛል። በቃ ይሄ መውደድ ፍቅር ይመስለኛል። ግን አንቺ ወቂው ከማን እንደሆነ። ከማን ነው? ፊላ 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 ጥሩ ስሜት ነው የሚሰማኝ። ፊላ የኔ ማለት የኛ ፊላ።
ኬክ ይኸውልሽ ረስተሽ እኮ ነው ምናምን።
እሺ እንዴት ነህ?
ወይ
ደህና ነህ? ብታይ ፊላ ብታይ ሆዴን አሞኛል። ወደ ቀዘኔ መጥቷል። ያስታውቀኝ።
ደህና ነበረች እንዴ?
ኧረ faint ልወድቅ ነው። Faint ልወድቅ ነው። Faint ልወድቅ ነው። ጉዴ ፈላ።
ምን ነው?
ፊላ ሐኪም ትንሽ።
እሺ እንውሰዳት። የኔ ፍቅር።
Faint እኮ ወድቄያለሁ። Faint ወድቄያለሁ። ባይዘው faint ወድቄያለሁ።
እሺ ወድቀሻል። ወይ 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 ወይ።
Faint ወድቄያለሁ፣ faint ወድቄያለሁ። በጣም ደስ ይላል። አስባል ተመሳሳይ ጓደኛ ስትወድ ማለት ነው። ሁለት ጓደኛሞች ተመሳሳይ ጓደኛቸውን ሲያፈቅሩ እንዲህ አይነት ነገር ያጋጥማል። Guys፣ faint በልቻለሁ፣ በጣም ወድጄዋለሁ። አባቴ faint በልቻለሁ፣ በልቻለሁ ብያለሁ፣ በልቻለሁ። አስፋልት ላይ ተዘረረ። ኧረ ደህና እኮ ነሽ እያወራሽ ነው ምናምን። በልቻለሁ አልኩህ አይደል? በልቻለሁ፣ በቃ በልቻለሁ፣ ተረዳኝ፣ በልቻለሁ፣ faint በልቻለሁ ምናምን።
Boss፣ ስራ ማቆም ፈልጋለሁ።
እረፍት ፈልገሽ ነው?
እረፍት አያስፈልገኝም።
እሺ ወይ ኮሚሽንሽን ከፍ ላድርግልሽ።
ባይሆን እሱ ሳይሻል አይቀርም።
ኮሚሽን ከፍ ካለ normal ነው አይደል እንዴ?
Boss፣ ስራ መልቀቅ እፈልጋለሁ።
እሺ ፈርም።
ኧረ ወይኔ፣ ኧረ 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 ግፈኛ አለቃ እናቴ ትሙት። አንተ ነፍስህ አይማርም። ኧረ ፈጣሪ ከምን የሆነ ወረቀቱን ያቀረበለት guys እንካሽ ፈርም አላለውም። ኧረ ወይኔ የእሷ ኮሚሽን ጨምራል እንዴ? የሰውዬ ኮሚሽን አጨምሮ ምን አስበ ነው እናት እንዲህ አንተ ምን አይነት ግፈኛው ነው? የእሷ ኮሚሽን ጨምሮ ሰውየውን ፈርም ይለዋል። ኧረ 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 ግፈኛ ነው። ክፉ አለቃ፣ ክፉ አለቃ guys።
እንዲህ አይነት ቀልድ ነው የሚያስጠላኝ።
እናቱ እናቱ።
አቤት፣ ምን ፈልገህ ነው?
እኔ የምልሽ ኢትዮጵያ ውስጥ እየኖርሽ እንደዚህ የፋፋሹ እንደዚህ የወፈርሹ ምን በልተሽ ነው?
ያንተንም ጭምር ነዋ፣ የህዝቡንም ጭምር።
እንዴ! ኧረ አረጋጊ፣ ምንድን ነው?
የህዝቡንም ጭምር ነው፣ ያንተንም የህዝቡንም ጭምር ነው ያለች። ሰምታችኋታል። ያዙልኝ guys። እኔ እንደዚህ የከሳው የኔን ጨምረሽ እየበላሽ ነው አይደል?
ትያዝልን እላችኋለሁ። ይቺ ልጅ ትያዝልን guys። እንደዚህ የፋፋች የኔን ጨምራ እየበላች ነው፣ ድርሻዬን እፈልጋለሁ እያልኳችሁ ነው። አስባችሁታን ግን እንዴት እንደወፈረች! ኧረ በስመ አብ፣ እንዲህ አይነት አንደበት ቢኖረኝ ግን አስቧል። እንደዚህ ፍጥጥ ብዬ ጎምለል ጎምለል። ኧረ በስመ አብ፣ ደግሞ ቁማ ያንተን እየበላው ነው አላለችም። Comment ላነብ ሞክሬ ነበር፣ ግን ብዙ comment አልተሰጣትም። Comment ኦች ብዙ ስለማይጣፍጡ ስድብ ምናምን ስለሆኑ ተውኳቸው guys፣ እንጂ አሪፍ አሪፍ comment ቢኖሩ አመጣላችሁ ነበር። ዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ቪዲዮዎቹ ፈታ እንዳደርጓችሁ አልጠራጠርም። በቀጣይ የሚገራርሙና አዝናኝ የቲክቶክ ስብስቦች እስከምንገናኝ ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ ማለት ነው። በቀጣይ የሚገራርሙ ቪዲዮዎች እስከምንገናኝ ይመቻችሁ።